ልጆችሽ መላውም ዓለም ማዳንሽ ይነገር ይሰማ ይታወቅ ለመላው ዓለም፣ ለመላው ዓለም፣ ለመላው ዓለም ስለሆንሽው ፍቅርና ሰላም ታምርሽን ይስሙ።
እንኳን ወደ ዘንዶ አስራ ገዳም በሰላም መጡ።
እንኳን በሰላም ቆያችሁኝ።
እስቲ የመጡበትን ቦታና ስሞትን የተደረገሎትን ታምር ለተመልካቾቻችን እስቲ አጠር አድርገው ይግለጹ።
እሺ፣ እኔ እዚህ ገዳም መጣሁ። የምኖረው ላፍቶ ነው እና ወደዚህ ገዳም የመጣሁበት ምክንያት እህቴ ታማ medical ልታረግ ሄደች። ወደ medical ልታረግ ሄደች። ስትሄድ እንትን አለብሽ፣ ኮሮና በሽታ አለብሽ፣ መሄድ አትችይም ብለው አሏት። አሁን ልጄ ከውጭ ሀገር ወደ ዘንዶ አስራ በዓታ ማርያም ሂጂ፣ እዛ ስትጠመቅ ትድናለች ልጅቷ አለችኝ። አሁን ይዣት መጣ ወደዚህ። 3 ቀን ነው የተጠመቀችው እህቴ። 3 ቀን ተጠምቃ በ14ተኛው ቀን medical ልታረግ ስትሄድ ከበሽታው ነፃ ነሽ አሏት። ከዛ ወደ ኡጋንዳ ሀገር ሄደች። ከኡጋንዳ ደግሞ አሁን ቪዛ ተሰጥቷት ወደ እንግሊዝ ሀገር ልትሄድ ነውና አሁን ለስለቷ ስላበቃች ስለቴን ከፍያለሁ። ባለፈውም ስለቴን ከፍያለሁ 2000 ብር፣ አሁንም 1000 ብር። አዎ፣ ማንኛውም ኢትዮጵያዊ የታመመ፣ ችግር የደረሰበት፣ ግራ የገባው ወደ ዘንዶ አስራ በዓታ ማርያም ቢመጣ ይፈወሳል፣ ይድናል። እና ስለዚህ ሁሉም የኢትዮጵያ ሕዝብ ወደ ጸበሏ መጥቶ ይጠመቅ፣ ይፈወስ፣ ይዳን ብዬ እላለሁኝ። እመቤቴ ማርያም ትርዳን፣ ከሁላችን ጋር ትሁን። አሜን፣ አሜን፣ አሜን።
ባታ እናቴ እመዬ ባንቺ ታበሰ እምባዬ።
ሰላም፣ እንኳን ደህና ቆያችሁ። ወለተ ማርያም። የመጣሁትኝ የእህቴ ልጅ በኮሮና ተይዛ ነበርና ዋሻ ገብቼ እመቤቴን ለመንኳትኝ። ስለመናትም የለመንኳትን አድርጋልኛለች። የእህቴ ልጅ ድናልኛለች። የእምነት ማሮንም ይዤ ሂጄ፣ የጸበሉንም ይዤ ሂጄ፣ መልበሰ ብርሃንንም ይዤ ሂጄ መልበሰ ብርሃኑንም እንድታነብ ጸበሉንም ስትጠጣው ማለት ነው። 3 ቀንም አልቆየችም። ወደዚህም አምጥተሽ እንድትጠመቅ አድርጊልኝ አልኳትኝ። አንድ ቀን መጥታ ተጠምቃ ሄዳለች፣ ድናልኛለች። አዎ ተፈውሳለች። አዎ። መልእክቴማ በቃ እንደው ወደ እግዚአብሔር ብንወድቅ ነው በቃ ትልቁ ነገር። እግዚአብሔር የማያደርገው ተአምር የለም። ሰማይና ምድርን ሲፈጥር ያልጨነቀው ለእርኩስ መንፈስ መጣል አያቅተውም እና ሁልጊዜ ለሱ ስንማጸን ለሷ ስንለምናት እግዚአብሔር የማያደርገው ስራ የለም። ስራው ድንቅ ነው ነው የምለው።
በፊትሽ ላይ ወድቆ ደጅሽን ለጸና፣ ምንጊዜም በጸሎት ስምሽን ለጠራ፣ እምነትሽን የቀባ፣ ጸበልሽን የጠጣ በአልጋ ላይ መጥቶ አልጋ ይዞ ወጣ።
ባለቤቴ አሞት ያስለው ነበረና ሄዶ ሲመረመር ኮሮና ነው ተባለ። ከዛ እኔንም ጠሩኝ፣ ሄድኩኝ። እዛ እኔም ስመረመር አለብሽ positive ነው ተባልኩኝ። ወደ ቤት የመጣው ወደ ቤት ተመልሼ የባታ ማርያም ጸበልን ዲያቆን ልጅ አለ ማቀውና እሱ እያመጣልኝ ጸበሉን እጠጣ ነበረ ቤት። እና ልጄንም 4 አመት ልጅ አለኝ፣ ቤት ውስጥ ሰራተኛም አለች። እነሱን እንዳይዝብኝ ወደ እነሱ እንዳይተላለፍ መብራን ያዥልኝ እያልኩ ጠጣ ነበር ጸበሉን። እና ጧት ጧት ሁሌ እሱን በባዶ ሆዴ ጠጣ ነበረ። ከዛ በቃ በአራተኛው ነው በአምስተኛው ቀን ደህና ሆንኩኝ። ጨጓራ ነው እንጂ የሚያመኝ። ከዛ በኋላ ኮሮናው ጠፋ። በ14ተኛው ቀን ስመረመር ነጻ ነሽ ተባልኩኝ። ልጄንም ሳስመረምር ነጻ ነው፣ ባለቤቴም ነጻ፣ ሰራተኛዋም ነጻ፣ ሁላችንም ነጻ ወጥተናል። እና አዎ በባትዬ ጸበል ተፈውሰናል ማለት ነው። እዚህ ገዳም የምለው በቃ መብርሃን በቃ እሷ እንደምትደርስልን አዳኝ እንደሆነች በቃ እዛ ሁነን እዚህም ቦታ ባንመጣ ባለንበት ቦታ ሁነንም ጸበሉን ብናገኝ ወይ ሰው ቢወስድልን እዛ ብናገኝ እንደምንፈወስ ማመን ብቻ ከኛ የሚጠበቀው ማመን ብቻ እንደሆነ ነው ማስተላለፍ።
ዘንዶ አስራ ባታ የእናቴን ነገር
ድኜ መጣሁ ልናገር፣ ድኜ መጣሁ ልመሰክር።
ለእኔ በጣም ብዙ ታምር ነው ያደረገችልኝ። ዛሬ ልመሰክር የመጣሁት አንድ ጓደኛዬ ግብጽ ሀገር አለች። አንድ ሴት ልጅ አለቻት፣ መንፈስም አላት። በኮሮናም በጣም ታመመች። የሶስቱን ፈቶ ይዤ መጥቼ ለአባ እባክዎት እች ልጅ በኮሮና ተይዛለች፣ እናትየው ተጨንቃለች እና እባክዎትን ከኮሮናው እንድትድን ከበሽታው እንድትፈወስ ብዬ ፈቶዋቸውን አመጣሁ። ምን ቀን አመጣሁ? ማክሰኞ ቀን። ከዛ ፈቶውን ይዘው አባ በመስቀላቸው ከዛሬ ጀምሮ ቤታቸው ውስጥ በሽታም አይኖርም፣ ኮሮናም አይኖርም፣ ምንም አይነት ጭንቀት አይኖርም ብለው መስቀሉን በመስቀላቸው መቱት። ፈቶዋቸውን ያመጣሁት ማክሰኞ አምጥቼ ሐሙስ ልጅቷ ከበሽታዋ ሁሉ ተፈውሳ ልጅቷ እንደውም እስር ቤት ከሐኪም ቤት ጠፍታ እስር ቤት ገባች። ከሐኪም ቤት ጠፍታ ወጥታ ኮሮና ስለያዛት ሐኪም ቤት ገባች አይደለ? ከዛ ስትጠፋ እስር ቤት አስገቧት። አሁን እመቤቴ በታምሯ ከእስር ቤት አውጥታ ሐኪም ቤት አገባቻት። ሐኪም ቤት ስትመረመር በሶስተኛ ቀን ከበሽታሽ ሁሉ ነፃ ነሽ ተባለች፣ ተፈወሰች። ለክብሯ መግለጫ 61 ሺህ አምጥቻለሁ። እኔ እንግዲህ እመቤቴ ማርያም ለደጇ ታርጋቸው፣ ሁሉም ደጇ መጥተው ጸበሏን ጠጥተው እምነቷን ተቀብተው እንዲድኑ ታርጋቸው። ሁሉንም እሷ በምሕረቷ በይቅርታ በቸርነቷ ክፉ ስራ የሚሰሩትንም ሁሉም ልጆቿ የእግዚአብሔር ልጆች ነን ሁላችንም። ሁሉም መጥቶ በሰላም በደስታ ከበሽታዋ ጸበላቸውን ጠጥተው እምነቱን ቀብተው ተጠምቀው እንዲድኑ ድንግል ማርያም ትርዳቸው።
ፍቅርሽን ይስሙ ልጆችሽ ልጆችሽ መላውም ዓለም።
እኔ ዛሬ ገና ነው ያየኋት። መጀመሪያ ግን እኔ አበልጄ በአይላንድ ጸበሉን አመታልኝ ሰጠችኝ። ከዚህ ከ8 ወር በፊት የኮረናን ያድናል የዘንዶ አስራ ማርያም ስትለኝ ጸበሉን በስስት አስቀመጥኩት። ማንም እንዳይነካብኝ አስቀመጥኩት። ግን እኔ ስኳር፣ ደም ግፊት፣ ሁሉ ነገር ኮሌስትሮል ሁሉ አለብኝ። በጣም ታመምኩ። ኮረና በየካቲት 29 ላይ ታመምኩኝ እና በጣም አሞኝ ተመረመርኩ። ስመረመር ኮሮና ቫይረስ ነው። ምንም አልመሰለኝም። በቃ ያንን ጸበል ስላስቀመጥኩኝ እድናለሁኝ ብዬ እንትን ብያለሁኝ እና እዚህ ልቤ ላይ ፍን ነገር ሲያደርገኝ ተነሳውኝና ሌሊት 8 ሰዓት ላይ እመቤቴ ማርያም ሄጄም አላየሁሽም፣ ግን በስምሽ እፈወሳለሁ፣ ታምርሽን ግን ሄጄ ጥላ ገዝቼ ታምርሽን እናገራለሁኝ እና አንቺ ማሪ ብዬ 8 ሰዓት ከሌሊቱ ላይ ጠጣሁኝ። ጠጥቼ ተኛሁኝ። እንቅልፍ የለኝም፣ ያመኛል። አሁን ሌሊት 11 ሰዓት ላይ ከዚህ ከደረቴ ላይ በእንቅልፌ ብንን ስል ከደረቴ ላይ እየተንጓጓ ሆዴ ውስጥ ገባ። ከእንቅልፌ ባነንኩኝ። ምንድን ነው? ልክ እንደ ጽንስ ከዚህ በቃ ተገላብጦ ከዚህ ላይ ተነስቶ እዚህ ሲገባ ተነሳሁኝ። ወይኔ እመቤቴ ማርያም ልትምሪኝ ይሆን ብዬ በእሷ ደግሞ እንደምድን እኔ አውቅ ነበረ። 12 ሰዓት ላይ ሲሆን ሆዴ እንደ ጉድ ተንጓጉቶ ሽንት ቤት ሲሄድ እኔ ኮሶ እንኳን ያበሻ ጠጥቼ እንደዚህ አድርጎኝ አያውቅም። አንድ ጊዜ ብቻ ነው ከሆዴ ውስጥ የሆነ ፍንቅል ብሎ ተቀማጥ አስቀምደገመኝም እኔ ድኛለሁኝ። ሆስፒታልም ሳልሄድ እመቤቴ ማርያም ፈውሳኛለች። ዛሬ ግን ስለቴን ይዤ ክረምት ስለነበረ ወንድሜ ከውጪ እንዲህ ሆኜ ጸበሏን ጠጥቼ ዳንኩ ስል ስለቷን የምከፍልልሽ እኔ ነኝ ብሎ 2000 ብር ለትራንስፖርት ምናምን ሁሉ ላከ እና ቀረጭልኝና ላኪልኝ ውጪ ላኪልኝ ፎቶዋን ሁሉ ብሎ አለኝ። እሺ ብዬ ዛሬ ግን በራሷ ፍቃድ ሲሞላልኝ ድኜ ይኸው መጥቻለሁ። ስለቱንም ጥላዬንም ዘይብንም እጣንም ጧፍም ይዤ ለክብሯ መገለጫ ተናገር። ፈዋሽ ናት እሷ። እኔን ስኳር እያለብኝ ኮሌስትሮል እያለብኝ ደም ግፊት እያለብኝ ምንም ሳልታመም ያዳነችኝ ምንም አይሳናትም፣ ትምራለች።
እና መተቱ በውስጤ ሲምታታ ባንቺ አማላጅነት ችግር የተፈታ የዋሻዋ ንግሥት ዘንዶ አስራ በዓታ ያወሎ ማለፈ።
እንኳን ወደ ዘንዶ አስራ ገዳም በሰላም መጣ።
እንኳን ደህና ቆያችሁ።
እስቲ የተደረገልን ታምርና የመጣበትን ቦታ ለተመልካቾቻችን ግለጽልን እስቲ።
አዎ፣ እኔ በኮሮና በጣም ታምሜ ነበር፣ ተኝቼ ነበር። በጣም በጣም አሞኝ ነበር። በጣም እጥረት ትንፋስ ያደረገ በጣም ከብዶኝ ነበር። እህቴ ናት ከባታ ማርያም ጸበል አምጥልኝ ብያት አመጣልችን። ጸበላን ስጠጣ በቃ ባታ ማርያም ራስሽ ማሪኝ፣ በቃ ለረክብልሽ መገረጫ እንዲያመጣልሽ በቃ አድርጊኝ፣ እዛ ጸበልሽ እንዲገኝ አድግም ብያት ጸበሏን ጠጥቼ እነሆ እዚህ አደረሰችኝ። በጣም
አሁን ተፈውሰሃል?
ተፈውሻለሁ።
ምንም በሽታ የለም። እንኳን ደስ አለህ።
እንኳን ደስ
እስቲ ለሌሎች ወንድሞች ለሌሎች እህቶች እስቲ መልእክት የምታስተላልፈው ካለ እስቲ ንገረን።
አዎ፣ ሁሉ ሰው እንደዚህ በኮሮና የሚታመም ሰው አለና ጸበሏን ጠጡ ነው የሚለው።
ድኜ መጣሁኝ ልናገር፣ ድኜ መጣሁኝ ልመሰክር።
የመጣሽበትን ቦታ ለተመልካቾች ግለጽልኝ እስቲ።
እመቤቴ በኮረና በሽታ ቤት ውስጥ በሙሉ 8 ቤተሰብ በኮረና ተይዞ እመቤቴ በጸበሏ በእምነቷ በማር እምነቷ በጸበሏ ተጠምቀው እኔም አስታማሚ ነበርኩኝ። ከዛ እኔ እያስታመምኩ እያጠጣሁ እያበላሁ ልብስ እያጠብኩ ቤት እያጸዳሁ እመቤቴ እኔንም ተሞት አድናኛለች። ወላዲት አምላክ እኔንም አድናኛለች። እነሱም ድነዋል። ይኸው ለምስክርነት ለመምጣት ስራ ላይ ነን ብለው ነው። የሞቱም አሉ፣ 2 ሞተዋል፣ 8 ተርፈዋል። ወላዲት አምላክ የተረፉት 3000 ብር ልከዋል። ወላዲት አምላክ እንኳን አዳነችን ብለዋል። ክብር ምስጋና ይግባት ለእመቤቴ። እኔ አስታማሚ ነበርኩ፣ እኔ ተርፌያለሁኝ። እመቤቴ አድናኛለች። እመቤቴ ፈውሳኛለች። እያበላው እያጠጣው ልብስ እያጠብኩኝ ወላዲት አምላክ እያጎረስኩኝ ሳይነግሩኝ ደብቀውኝ ወላዲት አምላክ ሳይነግሩኝ ደብቀውኝ ብርድ ነው እያሉኝ ጉንፋን ነው እያሉኝ አስታምሜ እነሱ አርፈዋል፣ እኔ ድኛለሁ። ወላዲት አምላክ ክብር ምስጋና ይግባት። የግማሾቹም ድነዋል፣ ግማሾቹም አርፈዋል። እኔንም ወላዲት አምላክ አቁማኛለች። ክብር ምስጋና ይግባት ለእመቤቴ። አድናኛለች እስከ መጨረሻ። ወላዲት አምላክ ታድነኝ፣ እመቤቴ ታድነኝ፣ እስከ መጨረሻ ታድነኝ። አሁንም የታመመ ካለ አስታምማለሁ፣ የተቸገረ ካለ እረዳለሁ። ወላዲት አምላክ
ለሌላው ሰው እስቲ መልእክት ካለ እንደዚህ ኮሮና
እመቤቴ አምነው ይጠመቁ፣ በሽታን አይፍሩ። ጸበል ያስጠምቁ እያመጡ ያስታሙ፣ ያስጠምቁ፣ አይፍሩ፣ በሽታን አይፍሩ። እመቤቴ ያለችልን መድኃኒዓለም አለልን እያሉ የታመመ ያስታሙ፣ የተቸገረ ይርዱ፣ ይጠይቁ፣ ወደኋላ አይበሉ። ልብስም ቢሆን የታመመ ሰው ይጠቡ፣ ያጉርሱ፣ ያብሉ ነው የምለው። መልእክቴ ይሄ ነው።
እናት አግኝተናል። ባታባ ማርያምን እልል በሉ ሰዎች፣ በጣም ደስ ይበለን። አባት ሰጥታናለች።
ወደ ዘንዶ አስራ ገዳም በሰላም መጣሽ።
በሰላም ቆያችሁ።
የተደረገልሽ ታምርና እስቲ የመጣሽበትን ቦታ እስቲ ለተመልካቾች ግለጽልኝ።
ያው ልጄ አረብ ሀገር ትኖር ነበርና ዱባይ ለ2 ወር እረፍት መጣሽ። ለ2 ወር እረፍት መጣ። ልክ 2 ወር እረፍቷን ጨርሳ ልትሄድ ስትል ኮረና አለብሽ አሏት እና ከዛ እንዲያ ስሏት መሄድ አልቻለሽም። ያው ውሃ ቤተሰብ ራቂ እንደዚህ ምናምን ነገር ለብቻሽ እንትን በይ ተባለ። እኛ በዛን ሰዓት ስንሰማ የባታ ጠበል ነበርና ከቤቴ አርብ ጧት ልትበር ነበር፣ አርብ ማታ እንደዛ ያሏት ማለት ነው። እና ወዲያውኑ ጠበሏን ቀብቼ ወስድ ነበር። ሁሌ በወር በወር እመጣለሁ ባታ ጋር ማለት ነው። ብዙ ታምር አሳይታ ያለሽ እና ከዛ ጠበሏን ተቀባውና ወዲያውኑ ቅዳሜውን ጧት እንደዛ ስትቀር ወደዚህ መጣንና እሷ መታ እዚህ ምንጣፏን አጥባ መጋረጃዋን አጥባ ሰኞውን መታ ማለት ነው። ባትዬ እውነት ይሄ ኮረና የሚባል ነገር ከቤተሰብም ሆነ ከኔ ያርቀሽልኝ የመጀመሪያ ደሞዜን በሰላም ከሄድኩኝ ላንቺ ልካለሁ ለህንጻሽ መሳሪያ ይሆን ብላ ተሳለሽ። እኔም መጥቼ ከዚሁ ሳምንት ሙሉ ጸበሏን ተጠመቀሽ ያለውን ነገር ሁሉ አደረገሽ። አሁን ሄደሽ ልክ በ15 ቀን ወዳ ስመረመር ነፃ ነሽ። ስለታ ተሳክቶላት መታ ሂዳ የአንድ ወር ደሞዟን 21,320 ብር አምጥታ ስለቷን አስገብቻለሁ።
እንኳን ደስ አለሽ።
ክብር ምስጋና ለሷ። አሁን
ዘንዶ አስራ ገዳም በሰላም መጡ እናታችን።
አሜን።
የመጡበትና የተደረገሉትን ታምር እስቲ በዚህ በተመልካቾቻችን ይግለጹ።
ልጄ የኮረና በሽታ ይዞት እዚህ መጥቼ ለእሷ ነገርኳት እንድትምርልኝ እና ከዛ በኋላ ማረችልኝ፣ ለዚህ ያበቃችልኝ። በዚህ ደግሞ ያበቃሽልኝ እንደሆነ ስለትሽን ይዤ እመጣለሁኝ ብዬ የወርቅ ቀለበት 1500 ብር እና ጥላ ተስዬ ነበረ፣ እሱን አመጣሁኝ። እመቤቴ ማረችልኝ። እመቤቴ ምንም ነገር የነገሯትን ማትረሳው እሷ እመቤቴ ማርያም ስለማረችልኝ ምስጋና አቀርባለሁ።
እንኳን ስለትሽን ሰብስበናል።
አሜን አሜን።
ያወሎም አለፈ ታሪክ ተቀየረ፣ በታምራት ፈውስሽ ዘንዶውም ታሰረ።
እግዚአብሔር ይስጥልኝ። እኔ አሁን የእህቴ ልጅ ማለት ነው አረብ ሀገር ነው የምሰራ፣ ኩዌት ማለት ነው። እና እዛ በምሰራበት ሰዓት በኮሮና ተይዛለች ተባለና እሷ ብቻ ሳትሆን ሌሎች አምስት ሆነው ቤት ተዘግቶባቸዋል ተባልኩኝ። እዚህ ደግሞ ተአምር ሰምቼ ነበረ እና እንደዚህ በሰላም ለኪ ተደርጎላቸው ድነዋል በኮሮና ምናምን የሚባለውን ሰማሁኝ። ከዛ የእህቴንም ልጅ እነዛንም አብረው ያሉትንም ልጆች መብርሃን አንቺ አስወጭልኝ ብዬ እዚህ መጣሁኝ። እዛን ጊዜ ወዲያው ሚያዝያ ውስጥ ነው የመጣሁት። አልቅሼ ተስዬ 500 ብር አመጣለሁ እነሱንም ምረሽ ከአወጣሽልኝ አልኩኝ፣ ካዳንሽልኝ አልኩኝ። ከዛ በተሳልኩት መሰረት እመብርሃን የእህቴንም ልጅ ማረች፣ እነዛንም ልጆች ምራ ከኮሮና ማለት ነው ድነው ከስራ ወጥተው ተመልሶ እዛ ሆስፒታል ውስጥ ነበር የሚሰሩት፣ ወደ ስራቸው ተመልሰዋል። እና ይህንን ለእኔ የደረሰችን መብርሃን ለሁሉም እንድትደርስ ነው።
እንዴት አረፈድሽ?
እግዚአብሔር ይመስገን።
ስሞትን ማን ልበል?
የሺወርቅ። የሺወርቅ።
ክርስትና ስምሽ?
አስካለ ማርያም።
አስካለ ማርያም። ወደዚች ቅድስት ቦታ እንዴት መጡ? የተደረገው ታምርስ ምንድን ነው?
የመጣሁት ያው ታምረኛ ታቦት ናት ትፈውሳለች ሲባል ኮሮና እንደገባ አካባቢ ሰማሁ። ከዛ ጀምሬ እመላለሳለሁ። ያው ብዙ ታምር እኔ በራሴ አይቻለሁ። በውስጥ እያየሁ ማለት በውስጥ እየተሳልኩ ዝም ብዬ እሄዳለሁ። እዛ ቢሮ ሰራ ነበር። እኛ ቢሮ አካባቢ በኮሮና ቫይረስ ብዙ ሰዎች ሰራተኞች የተጠቁ ነበሩ። እዚህ ወስጄ ጸበል እኔ ቢሮ ውስጥ አስቀምጬ እጠቀም ነበር። እዛ ከያዝኩት ጸበል እየወሰድኩ ሰጣችኋለሁ። እንደዚህ ያለባችሁ እየተመረመሩ አለባችሁ የሚባሉት ግን ሄዳችሁ ምስክርነት ትሰጣላችሁ፣ ትድናላችሁ እላችኋለሁ። እዚህ ሰምቼ ከዛ ይጠቀማሉ፣ ይድናሉ። መምጣት ሲያቅታቸው የሆነ መባ ነገር ይሰጡኝና ስጭልን ይሉኛል ማለት ነው። ግን እኔ ምስክርነት መስጠት እንዳለብኝ ለባታ በውስጤ እየተሳልኩ እሄድ ነበር። ምስክርነት ለመስጠት አልበቃውም። በቃ እየመጣሁ ዝም ብዬ እሄዳለሁ። ምስክርነት ወጥቼ መስጠት አልቻልኩም ማለት ነው። ግን አንድ ወቅት ላይ መስጠት እንዳለብኝ አምናለሁ። ምክንያቱም ከ30 ሰራተኛ በላይ ነው እዛ ውስጥ ያዳነችው ማለት ነው፣ የፈወሰችው ማለት ነው። እዛ ከእኔም ጀምሮ ከጎኔ አብረው እየተያዙ እያሉ እኔ ምንም ነገር አልሆንኩም በጸበሉ ኃይል ማለት ነው። በቃ እዛው አብረውኝ የሚሰሩት ተይዘዋን በሙሉ እኔ ምንም ሁኜ አላውቅም። እስካሁንም ድረስ በተደጋጋሚ እያዛሉ። እኔ ከቤቴ ጸበሉ ተለይቶኝ አያውቅም፣ እመላለሳለሁ። ከዛ ደግሞ ሁለተኛ ይሄ መልአከ ብርሃን የሚለው መጽሐፍ ገዝቼ እሱን አነብ ነበር እና በየትኛውም ጉዞ ስሄድ ቦርሳዬ ውስጥ አድርጌ ነው የምንቀሳቀሰው እና የሆነ ባጃጅ ውስጥ ገብቼ አደጋ ውስጥ ባጃጅ ተገልብጦ አብረውኝ ያሉት ሲጎዱ እኔ እንደቆምኩ ነው የቀረሁት፣ መጽሐፉን ይዤ ስለነበር ማለት ነው። ይሄ የእሷ ታምር ነው። አዎ ታምሯ ስለሆነ ሄጄ መጥቼ መሰክራለሁ ብዬ ስለቱን ሰጥቼ ግን አሁን ምስክርነት መስጠት አልፈለኩም፣ እንትን አላልኩም፣ አልቻልኩም። ድጋሚ አሁን ልጄ ታመመችብኝ። ልጄ ስትታመምብኝ ደግሞ በቃ አሁንም እመቤቴ በቃ ስለቷን እየሰጠው ምስክርነት መስጠት አልቻልኩም እና አሁን ለምስክርነት የምበቃበትን አጋጣሚ አይቼ ምስክርነት እሰጣለሁ ነበረ። አሁን ዛሬ እመቤቴ ስለፈቀደች ልጄም ዳነችልኝ፣ ስለቷንም ሰጥቼ ምስክርነት መስጠት አለብኝ ብዬ በአጋጣሚ ይሄን ስላየው ለዛ ነው የመጣሁት ማለት ነው። በቃ ምስክርነት ለመስጠት ደስ ስላለኝ እና እኔ የምለው በቃ ሚስጥሯን የሚያውቀውን ያክል ነገር ያለው ሚስጥሯን ለማታውቁ መታችሁ ደጇን በመረገጥ በምታደርጉት ነገር ታገኛላችሁ፣ ትፈወሳላችሁና ቦታዋን እየተረገጣችሁ እንድታዩ ነው ለሌሎቹ የማስተላልፈው መልእክት ማለት ነው።
ችግሬን ነግሬያት ከቤቷ መጥቼ ሞልታ ጠበቀችኝ ገባው ተደስቼ ድኜ መጣሁኝ ልናገር።
ብርድ ነው ተብዬ መርፌ ወጋ ነበረ። መርፌ እየተወጋሁ እያለ በኋላ ላይ መኪና ሁሉ መንዳት አቃተኝ በቅዳሜ ቀን አካባቢ። ከዛ ሰኞም እንደዚህ ሲል በቃ አቃተኝ፣ ከአቅሜ በላይ ሆነብኝ። መርፌውን ግን እየተወጋሁ ነው ያለሁት። ስቢ ስቢ ሌላ ወደ ጤና ጣቢያ ሄድኩ። በግል ነበር እየታከምኩ ነበርኩት። ወደ ጤና ጣቢያ ሄድኩ ብቻዬን ሄድኩና ምን ያደርጋል አለችኝ። በቃ ትኩሳት አለብኝ ያስለኛል፣ እንደገና አቅም ያሳጠኛል አልኩኝ። ስለዚህ ወዲያውኑ ምርመራ ማድረግ አለብህ ተባልኩ። እሺ አልኩ። ኮሮና ወዲያው ተመረመርኩ። ከ20 ደቂቃ ከ25 ደቂቃ በኋላ ውጤቱ ደረሰ። ከዛ ለሲስተሯ ጠራችኝ፣ ገባው። አቶ ካሳሁን የመንግስት ሰራተኛ ነኝ፣ የግል ሰራተኛ ነኝ አልኳት። አሁን በአሁኑ ሰዓት ኮሮና ይዞሃል አለችኝ። ስለዚህ ከ10 ቀን እስከ 10 ቀን ከቤተሰብ ጋር መገናኘት የለብህም፣ ባለትዳር ነኝ፣ የልጅ አባት ነኝ፣ መገናኘትም የለብህም ተገጠና ብላኝ። አጋጣሚ ባለቤትና ልጆቼ እናቷ ቤት ወስጃት ነበር ሰኞ ለታ። ይሄ ነገር የተፈጸመው መቼ ነው? ማክሰኞ ቀን። ከዛ ምንም መሆን አልቻልኩም። ቀና ብያዩ በቃ እግዚአብሔር አንተ እንዳረከኝ አልኩ። ስልክ ውሰድ አለኝ። ካቃተ በሽታው አለኝ። መድኃኒት ጻፈልኝ። ያ መድኃኒቶች እንዳለ ጻፍኩኝ። ሄጄ ገዛው ወደ 400 አካባቢ ገዛዛው። ምን አልኩ፣ ማድረግ ያለብኝን ነገር መኪና ውስጥ ቁጭ ብዬ ማሰብ ጀመርኩ። በቃ እግዚአብሔር ገብርኤል ፊት ለፊት አለ። ገብርኤል አንተ እንዳረከኝ አርከኝ አልኩ። የባትዬ ዘንዶ ስራ ጸበል አለ ቤቷ ውስጥ እምነትም አለ። ከዛ በቃ እህቷ ባሏ ጋር ውጭ ደወለች። አይ መቼ መድኃኒቱ እንዳይወስደው አለኝ፣ ምንም ነገር እንዳይወስደኝ አለኝ። አጋጣሚ አንዱ ሶስቱ ልቤን አፈነኝ፣ አንዱ መድኃኒት ብቻ። ከዛ ቁጭ አደረኩኝ። ወዲያው ጧት ጧት እየተነሳው ጸበል ነበራትና እሷ ጋር ይሄን ጸበል ውሰድ አለችኝ። ጸበሉን ጧት ጧት 2 ብርጭቆ 3 ብርጭቆ በእምነቱ እየቀላቀልኩ መጠጣት ጀመርኩ። መድኃኒቱን አቆምኩት። በቃ ቤት ውስጥ ትንሽ ስፖርት መስራት ጀመርኩ። ያን ጸበል ጧት ጧት እጠጣለሁ። ከዛ ቆይና ትንሽ ደግሞ ማር አረግበታለሁ ሳሪ። ከዛ በኋላ ያንን እየትኩስ ትኩስ እያቀበለችኝ ጧት ጧት እየተነሳው ሌሊት ጸሎት እያደረኩ ያችን ጸበል እጠጣለሁ በእምነቱ እየቀላቀልኩ። መድኃኒቱን ተውኩት፣ ማቆም በቃ መውሰድ ጀመርኩ፣ አቆምኩት። በኋላ ላይ የእናቴ ቲቪ ላይ ገባው ሳየው እንዳለ ሰይጣን እንደሆነና 666 እንደሆነ ሁሉ አየሁት። ገና ድጋሚ ተመረመር ልመረመር ሲሄድ ሴትዮዋ ገና በር ላይ ስንገባ እንደ ሰይጣንም አንዳንድ ያደርጋል። ሴትዮዋ እህቴ አብራኝ ነበረና ወዴት ነው የምትገባ? እሱ HIV ለመመርመር እሱ ኮቪድ ለመመርመር ነው፣ እኔ ደግሞ ሌላ ምርመራ ነው ትላታለች። አልሰማቻትም። በጣም አብራኝ ተከትላ ገባች። ጉጉቷ አብራኝ ነው የሄደችው። ያንን ጉጉት ነው የጠበቀችው። 10 ቀን እንዴት እንደሆንኩ ስላየሁ ገባው። ስገባ በቃ ነፃ ናለች። አወራለሁ እናገራለሁ ብዬ ነው በአንደበቴ የመጣሁት እና ለእሷ ክብር ይስፋትና ከቤተሰቦቿም ቀላቅላኝ በባቲ በእሷ ጸበል ድኜ ዛሬ ቆሜ ከጓደኞቼ ጋርም ከሰኞ በኋላ ልቀላቀል እግዚአብሔር ደስታና ሁሉ ነገር ሰጥቶኛልና እግዚአብሔርን አመሰግነዋለሁ እኔ እና በጣም ነው የማመሰግናት እናንተ ሚን interview ስላደረጋችሁ በእግዚአብሔር ስም። እግዚአብሔር ደግሞ መጨረሻውን ይህን በሽታ እንዲያወጣልን ነው እመብርሃን የምንለምናት እና አመሰግናለሁ። አሜን።
ጸበሏን ጠጥቼ ተረማምጃለሁ፣ አለቀ ዘመንሽ ተገታ ተብሎ።
ኮረና አለብሽ ተባልኩኝ። እቤት መጣሁ። እቤት መጥቼ በጣም ያመኛል፣ ኃይለኛ ቁርጥማት አለው። መጥቼ ቤት ለባለቤቴ ነገርኩት። ለባለቤቴ ስነግረው አይ ይሄ ምርመራ ልጆቹም አያስፈልጋቸውም ቀጥታ ወደ ባታ ሂዱ ብሎን ወደ ባታ መጣው። ሌሊት እንደ ዛሬ ተመርምሬ ሌሊት አውጥቶ ወደ ባታ ላከኝ። ስመጣ ከዚህ ከፍንጭቴ ወደዚህ ያለው በሙሉ አፌ ቆስሏል። መናገርም አልችልም፣ መብላትም አልችልም። መጣሁኝ፣ ልጅ አጸብላኝ ሄደች ወደ ቤት። አጋጣሚ ስንቅ አልነበረም፣ ወደ ቤት ሄደች። እኔ ጠዋት ስነሳ አፌ የቆሰለው በሙሉ የለም፣ ድኛ አደርኩኝ። ቁርጥማቱ ሁሉንም ነገር ድኛ አደርኩ። ዛሬ ቤተሰቦቼ በሙሉ ኮረና ተይዘው ነበር። ዛሬ ግን ተፈውሰውልኝ ሄደዋል። ስሟ የተመሰገነ ይሁን እና አሁንም ቢሆን ባትዬ ስሟ የተመሰገነ ይሁን። ከኮረና ፈውሳኛለች።
ስራዬ ለዚህ ለበሽታ የተመቸ ነበረ እና ይሄ ነገር ብዙ ተይዞ አሜሪካ ድረስ ጸበል ሂዶለት ድኗል ሲባል አምና ነው። ኃይለኛ ጭቃ ነበረ። ጭቃውም እንትኑም አልፈራሁትም፣ መውደቁም አልፈራሁትም። እዚህ መጣሁ እሷ ጋር ልውደቅ ብዬ 3 ቀን ጸበል ተጠመቅኩኝ። 3 ቀንም እንትን የማር እንትን ወሰድኩኝ። አባም አሻሽተው ምን ብለውኝ ሄዱ። እዚህ ጋር ሲሄድ ከዚህ ከበሽታ ሰውርኝ አደራሽን ወላዲተ አምላክ አታሳፍርኝ፣ እግርሽ ላይ ወድቄያለሁ ብዬ ነው አልቅሼ የሄድኩት። እግዚአብሔር ይመስገን ስንት ሰው ሲሞት ስንት ሰው እንትን ሲታመም እግዚአብሔር ይመስገን እኔ ይኸው እስካሁን ድረስ አመቴ ነው ቁሜ ያለው። የኮሮና አይነትም የኮሮና እንትንም አላየሁም። ቤቴም ነፃ ነው። ሌሎቹ ግን እንደዚህ ገጥሞኝ ኮሮና ተያዙ ሲባል ጸበል ከዚህ መጥቼ ይዤላቸው ሄድኩኝ እና ወላዲተ አምላክ እኔም ጠብቀሽኛል እስካሁን ድረስ አታሳፍርኝ ብዬ ነው ተስዬ የሄድኩት። እውነትም ሁለተኛ ሲመረመሩ ምንም ነገር የላችሁም ተባሉ። ያዝንም እዚህ ደጃፏ ላይ መጥተን ብንወድቅ ሳንያዝም መጥተን እምነቷም ጸበሏም አሁን እውነቴ ነው፣ ቦርሳዬ ላይ ጸበሏ አለየው። ትንሽ ጭንቅላቴም አመም ሲያደርገኝ ከቦርሳዋ ላይ እምነቷ አውጥቼ አሸት አሸት አደርጋለሁ።
ልመሰክር መጣው ቀኔ ተቀጥሎ ድኜ መጣሁኝ ልናገር።
ድኜ መጣሁ ልናገር፣ ድኜ መጣሁ ልመሰክር።
ዘንዶ አስረ በዓታ ማርያም እንሂድ ስትለኝ ያው እኔ ብዙም ቤተክርስቲያን የመሄድ ችግር ኖሮብኝ ሳይሆን እንደዚህ ፈዋሽ ናት እንሂድ ስትለኝ ብዙ ጊዜ እንትን አላት ማልቀበላትም ነበር እና የሆነ ጊዜ ጸበል ይዛ መጣ። ኮሮና በሽታ ማለት ቤተሰብ ውስጥም የታመመ ነበረ። የቅርብ ዘመድ እንደዚህ በኮሮና ምክንያት ያጣነውም አለ ቤተሰብ ማለት ነው። ጥሩ እንቅስቃሴ ላይ ያለ ወጣት አንድ ወንድማችን እንደዚህ በኮሮና ተብሎ አንድ ሳምንት ምናምን ከዛ ባልበለጠ ጊዜ ውስጥ እንትን ያለ ህይወቱ ያለፈ አለና በአጋጣሚ ደግሞ አባቴ ተያዘ ማለት ነው በዚህ በኮሮና በሽታ። ከዛ ያው ሲይዘ በቃ ደነገጠን በሰዓቱ። ከዛ ወደ ቤት ስሄድ ልክ በቃ ከቤት ስወጣ ጸበል ከዚህ የወሰደችው ጸበል ነበረ በሃይላንድ ቀንሳ ይህንን ጸበል ስጣቸው ብላ ሰጠች ማለት ነው ባለቤቴ። ከዛ ያንን ጸበል ወስጄ እንዲጠጣ የባታ ማርያም ነው ብዬ ስሰጠው እናቴ ናት ተቀብላ በቃ ከማረች ተሳል ስትለው እሱ 1000 ብር ይዤ እመጣለሁ አለ። እሷ ደግሞ ድባብ ጥላ ይዤ እመጣለሁ። በሰዓቱ በጣም ማለት ነው። አዎ ማረችልን። ያው እኛም ተደሰትን። በሰዓቱ በጣም በእውነት በጣም ተጨንቀን ነበር። እግዚአብሔር ይመስገን። አሁን በዓታ ማርያም ክብር ምስጋና ይድረሳት። ሆነን መጠቀም ከቻልን ብዙ ነገር የምናጣው ነገር የለም። በእውነት እንደኛ እንደ ኦርቶዶክስ ተዋሕዶ የታደለ አለ ብዬ እኔ አላስብም። በቃ ምንም ነገር ሁሉ ነገር የኛ ነው ማለት ከኃጢአት በስተቀር ሁሉ የተፈቀደልን። አዎ መድኃኒቱም ዓለም የተጨነቀበትን ነገር መድኃኒቱ በቤታችን ማግኘታችን ራሱ ይሄ ትልቅ ነገር ነው ለኛ። እግዚአብሔር ይመስገን። በጣም እግዚአብሔርን በጣም ነው የማመሰግነው። እና አሁን ዛሬ ያው እንትን ብዬ ስለቱን ይዤ መጥቼ አድርሼ አሁን ነው የመጣሁት።
እስኪ ለሌሎች መልእክት አስተላልፍ። በአብዛኛው እንደኛ አይነት ወጣት ተጠራጣሪ ነን።
አዎ ወጣቱ ብዙ ጊዜ እኛ ምንድነው ልክ እንደዚህ ባህታውያን አሉ አባቶች አሉ የሚባልበት ቦታ ለመሄድ ሰው አትከተል፣ ሰው ነው የምትከተለው የሚባል ነገር አለ። እነዛ ሰዎችም እኮ እግዚአብሔር አምላክ እኮ ጸጋውን ስላበዛላቸው ነው እንጂ እኮ ጸጋውን አብዝቶለት ነው እንጂ እግዚአብሔር ዓላማ አለው፣ የሚፈውስበት ደግሞ መንገድ አለው። በነዛ አባት ላይ አድሮ ሊፈውሰን እሱ ከፈቀደ እኛ ደግሞ እንትን ብለን መቅረት የለብንም ማለት ነው። ልንድንበት ያልነው ነገር ምክንያታዊ መሆን በምክንያት ከቤቱ መራቅ የለብንም እና ቀርቦ ደግሞ ማየት ነው። ሰው እኮ ይሄዳል እኮ የማይመለከተው ቦታ ብርሃን ከጨለማ ጋር ህብረት የለውም እየተባለ እኮ ጓደኛው ይዞት ሲሄድ እኮ ዝም ብሎ ተንጠልጥሎ የሚሄድ ወጣት ነው። ግን እዚህ ግን ቤተክርስቲያን ነው። በመጀመሪያ ደረጃ ደግሞ የምንሄድበት ቦታ የት ነው? ቤተክርስቲያን ከሆነ ቤተክርስቲያን ደግሞ የማይሆን ሰው አትቀበልም ሲጀምር። እና መተን ብንፈወስ መጠራጠርን ከውስጣችን ብናደርገው ጥሩ ነው እላለሁ። አዎ።
ስሜ ሰላም ጌታቸው እባላለሁ።
ወደ ዘንዶ አስራ በዓታ ለማርያም እንዴት መጣሽ? የተደረገልሽ ታምርስ ምንድን ነው?
በጣም ታምሜ ነበር እና ሐኪም ቤት በምሄድበት ሰዓት ላይ የኮሮና ቫይረስ እንደያዘኝ ነገሩኝ ማለት ነው። እና ለ10 ቀን ከቤት እንዳልወጣ አዘውኝ ነበረ። ወዲያውኑ በማግስቱ ዘንዶ አስራ በዓታ ማርያም መጣሁ ማለት ነው። ለ3 ቀን በጣም ታምሜ ነበረ ከምል በላይ ማለት ነው። እና ጭንቅላቴ ለሁለት እንደዚህ አካፍሎ ነበር የሚይዘኝ እና የመልበሰ ብርሃን የሚባል መጽሐፍ ነበረ እዛ ጸበልተኛ የገዙት፣ እሱንና መስቀሉን ገዛሁኝ። ልቤ ላይ ያደረግኩት በሶስተኛው ቀን ከውስጤ ደም የተቀላቀለበት ትውከት ወጣልኝ ማለት ነው። ከዛ ለውጡን በጣም አየሁኝ። ራሴን የሚያመኝ እየተወኝ መጣ። በጣም ያስመልሰኝ ነበር። የምበላው እንዳለ አይረጋልኝም ነበር። ማሽተት አልችልም ነበረ። የአባን የጸበንትን የማር እምነት ስቀባ በአፍንጬ ሳደርግ ማሽተት ጀመርኩ ማለት ነው። እና ለውጡን አይቼበታለሁ። እግዚአብሔር ይመስገን እና ክብርና ምስጋና ለባትዬ ማርያም።
ኮሮና ታሟል ብለው ሰው ደወለልኝ።
እዛ የባታ ጸበል ቤት ነበረ። ግማሽ ሌትር ጸበል እጄ ሄድኩኝ። አባትና ልጅ ናቸው። ግማሽ ሌትር ለሁለቱም አካፍዬ ሰጠኋቸው ጸበሉ ማለት ነው። ከዛን ጠጡ፣ ወዲያው ተፈወሱ። ከኮሮና በሽታ ዳኑ። አዎ ዳኑ። በጣም ደስ ይላል።
እንኳን ደስ አለሽ።
አሜን። እንኳን አብሮ ደስ ያለን።
እንደው በሌላ በመላው ዓለም ሆነው ለሚከታተሉ ባትዬን ለማያውቋት ምን ታስተላልፊያለሽ?
እኔ ብዙ በውጭ ሀገርም በኢትዮጵያም በሀገራችንም ብዙ መሄጃ መንገድ የጠፋባቸው ቀኑ የጨለመባቸው ብዙ ሰዎች አሉ። ይመኑ፣ ወደ ቤተ ክርስቲያን ይሄዱ፣ ይዳኑ፣ ይፈወሳሉ። ይመኑ፣ ባታ ማርያምን ይመኑ፣ አይጠራጠሩ ነው። በቃ እግዚአብሔር ከኛ ጋር የለም የሚሉ ብዙ ሰዎች አሉ። እግዚአብሔር ከኛ ጋር ነው። ስለዚህ እግዚአብሔር ይመስገን ይሄን ላደረገልኝ። አሁንም እግዚአብሔር ሁሉንም የታመሙትን የተጨነቁትን ይፈውስልኝ። እግዚአብሔር ይመስገን።